ሰላም ተመልካቾቻችን፣ እንግዲህ ዛሬም ከሳምንት የቀጠለ ፕሮግራማችንን ይዘንላችሁ ቀርበናል። በጄኤምኤም ቴሌቪዥን ተዘጋጅቶ በቤታ ሾው የሚቀርብላችሁ ሳምንታዊ የሆነው የቤተሰብ ፕሮግራማችን ዛሬ ተጀምሯል። ዛሬም ከባለፈው የቀጠለው ከሚሽነሪ ስነ ጥበብ ታደለ ጋር ያደረግነው ቆይታ ይቀጥላል። በድጋሚ እንኳን በሰላም መጣህ እላለሁ። እስቲ ወደ አገልግሎት እንዴት ገባ? ለሚሽነሪ ደግሞ ቻድ የሚባል ሀገር እንደሄድክ አውቃለሁ። እስኪ ስለሱ ንገረን።
እንግዲህ ከወጣትነት ወይም ከ teenage ነት ጀምሮ በአገልግሎት ውስጥ ነበር የነበረው፣ በጣሰው አገልግሎት ውስጥ፣ ከዛም በፊት በመዘምራን አገልግሎት ውስጥ ሳገለግል ነበር በተለያየ አይነት መልኩ። So ለዚህኛው ለ mission አገልግሎቱ በጣም ትኩረት አድርጌ ለማገልገል በጣም ለማንሳት የምፈልገው እሱ በጣም መሰረታዊ ስለሆነ በ30 ዓመቴ ነው ማገባው የሚል አይነት የራሴ እቅድ ይሁን ብቻ የእግዚአብሔር ድምፅ እንደዚህ አይነት ስሜት ነበር ውስጤ እና 30 ዓመቴ ላይ ነው ያገባሁት። እና ልክ በማገባበት ጊዜ የነበረው ነገር ምንድን ነው? በመካነ ኢየሱስ ቤተክርስቲያን ነች ባለቤቴ፣ መካነ ኢየሱስ ቤቴል ነበረች ያኔ። ስለዚህ አብረን እንሄዳለን፣ ጓደኛሞች ነን፣ ወጣቶች ነን። Head office የሆነ ፕሮግራም አለ ምናምን ትላለች። በአዲስ አበባ ደረጃ የሚያስተባብሩት ነገር አለ። ከዛ እንሄዳለን ምናምን ስትል እኔ ለምንድን ነው የሚሄደው? በቃ ሂጂና ስብሰባሽን ተሰብሰቢ ምናምን እያለ እየተጨቃጨቅን ገና ነው ያኔ ነው እንግዲህ የጀመረው ማለት ይቻላል ጭቅጭቁ። ብዙ ጭቅጭቅ የለንም፣ ግን ብቻ በዛ አይነት መልኩ ነው የሄድነው። Head office ግቢ ውስጥ ገባን እና ስንገባ vacancy የስራ ማስታወቂያ ተለጥፏል እና በ International Mission Society ለ Mission League ምናምን እድሜው ለእኔ የተሰፋ ነው የሚመስለው። Vacancy ው በሙሉ ለእኔ የተሰፋ ነው የሚመስለው። ስለዚህ ለምን apply አናደርግም ተባለ። Apply አደረግን። እግዚአብሔር በሩን ከፈተልን እና በዛ የማገልገል እድል ደረሰኝ ማለት ነው በመካነ ኢየሱስ ቤተክርስቲያን በዋና ቢሮ። So 2 ዓመት ተኩል አካባቢ እዛ አገለገልኩኝ። ከዛ እግዚአብሔር ደግሞ የ mission ን በር ከፈተልንና በቻድ፣ በመካከለኛው አፍሪካ ማለት ነው፣ በሚስዮናዊነት የማገልገል እድል እግዚአብሔር ሰጠን። So ቻድ ማለት ከሱዳን ቀጥሎ በሰሃራ በረሃ፣ mainly ሰሃራ በረሃ ያለበት ቦታ ነው። የኛ ደግሞ ወደ ሰሜኑ፣ ከዋና ከተማ ወደ ሰሜኑ ስለነበረ በጣም በረሃ የሆነበት ቦታ ነው የነበረው ማለት ነው። ስለዚህ በአልተደረሱ ህዝቦች መካከል የእንግሊዝኛ ቋንቋ ማስተማር፣ ባህልን መማር፣ ወንጌልን መማር፣ ቤተክርስቲያንን መትከል የማገልገል እድል ነው እግዚአብሔር የሰጠን ማለት ነው። ስለዚህ በዛ እንግዲህ ወደ 2 ዓመት ከ6 ወር እንደዚህ 3 ዓመት nearly 3 ዓመት አካባቢ አገልግለን ነው የተመለስነው። ስለዚህ እንግዲህ አዲስ ተጋቢዎች ነን። ቅድም የምትመቸው ረዳት እያልኩኝ ነበረ። እሱ አላማን ግብን ልክ በህይወቴ transformation ከመጣ በኋላ አንድ የገባኝ ነገር ምንድን ነው? በልጅነቴ ያለው የተሰባበሩ ልጅነቶች አሉ። በጣም የተበላሸ አይነት background፣ ሊለወጥ የማይችል ፍቅር ማጣት፣ በቀል፣ ንዴት፣ ቁጣ፣ እነዚህ ሁላ ስሜቶች ነበሩ። ስለዚህ እነዚህን ሁሉ ነገሮችን ህይወቴን የቀየረው እንደምወደድ፣ ከሞት ወደ ህይወት እንደተሻገርኩኝ፣ አባት እንዳገኘው፣ የዘላለም ተስፋ እንዳለኝ እግዚአብሔር ይህንን ነፍሴን በጣም ስረዳ okay ይሄ የሰው ልጆች ሁሉ ማወቅ አለባቸው። የሰው ልጆች ሁሉ ማወቅ አለባቸው። ሰዎች በክርስቶስ ኢየሱስ በማመን ብቻ ከሞት ወደ ህይወት ይሻገራሉ። እንግዲህ አራቱ መንፈሳዊ ህጎች የሚባል አለ። ስለ አራቱ መንፈሳዊ ህጎች ሰምተሽ ታውቂያለሽ? አራቱ መንፈሳዊ ህጎች አንደኛ የእግዚአብሔር ፍቅር ነው። እግዚአብሔር ይወደናል። አንድያ ልጁን አሳልፎ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም። ነገር ግን ይሄ የሰው ልጅ በኃጢአት የጠፋ ነው፣ በኃጢአት የሞተ ነው። ሰው ሁሉ ይላል መጽሐፍ ቅዱስ ሲናገር፣ ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሎታል ብሎ ይናገራል። ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሎታል። ስለዚህ ምን ተስፋ አለን? እግዚአብሔር ቅዱስ ነው፣ ወዳጅ አባት ነው። ነገር ግን ጠፍቷል። ሰው ሁሉ ደግሞ እኛ ሁላችን ወደ ገዛ መንገዳችን አዘነበልን ይላል። ወደ እግዚአብሔር የሚመጣ ከእግዚአብሔር ዘንድ ፍቅርንና ርኅራኄን የሚጠብቅ የለም።
ስለዚህ ወደ ጥፋታችን እየሄድን ነው። በጋብቻ በፍቺ ብቻ ሳይሆን በህይወት እየጠፋን ነው ያለ ነው። ከዛ መካከል ነው አንደኛው ውጤት ፍቺ፣ በአመፃ እየሄድን። ስለዚህ አዳኝ የሆነው ጌታ፣ እኔ እኮ መለኮት በሰው አምሳል መጣልን፣ በግርግም ተወለደ፣ ሰው ሆነ፣ ክርስቶስ ሞተልን፣ ደግሞ በትንሣኤ ተነሳ። Christ died for us። ክርስቶስ ስለ እኛ ሞተ። እኛ ነበርን መሞት የሚገባን፣ ስለ በደላችን ስለ ኃጢአታችን መሞት የሚገባን እኛ ነን። እርሱ ግን ሞተልን። ስለዚህ ይሄ በጣም መሰረታዊ ነገር ነው ማለት ነው። አሁንም ደግሞ ለመቀበል ፈቃደኛ ነህ ወይ ነው። እየጠፋ እየተበላሸ ባለው ህይወት ውስጥ የዘላለምን ጌታ ኢየሱስን በነፍስ ላይ ማምጣት ይሄ ሰው ሁሉ ሊሰማው የሚገባ ነገር ነው።
ይህንን ይዘህ ነው እንግዲህ ሚሽነሪ የሆንከው።
በቃ ይሄ ነው፣ በቃ ይሄ ነው። እዛም ስንሄድ ቋንቋ እንማራለን። ከባድ ነው፣ ሙቀቱ ከባድ ነው። የ heat rash ይባላል። Heat rash ማለት ከሙቀት የተነሳ ሰውነታችን ይገለበጣል። አምስቴ እንታጠባለን፣ ግን heat rash አለ። ብቸኝነት ነው። የጎዳና ብቻችንን ነው የምንኖረው ማለት like ቤተሰብ ጓደኛ የምትያቸው አብረሽ ማኪያቶ መጠጣት ምናምን የለም። እንደዛ አይነት ኑሮ ነው ማለት ነው። ግን ያንን የምናደርገው ለምንድን ነው? ሰዎች የህይወታቸውን አዳኝ አግኝተው እንዲድኑ እንዲመጡ በሚል እና ያደረግነው። ጌታ ደግሞ በዛ ፍሬ ሰጥቶናል። በጣም ጌታን አመሰግናለሁ ስለዛ አገልግሎት። ያው
ደስ ይላል። እንግዲህ የፍቺ background ያላቸው ወላጆች ወይ ደግሞ ልጆችም፣ ልጆች በተለይ ከእናትም ወይ ከእናት ብቻ ወይ ከአባት ብቻ አድገው ለተለያየ ተጽዕኖ ይዳረጋሉ አይደለ? እነዚህ ወላጆችም ልጆቻቸውን እንዴት ይጠብቁ? የሚፈጥርባቸው ተጽዕኖስ ምንድን ነው ልጆች ላይ ያለው? እሱን ብትነግረን እስቲ።
መጀመሪያ ከወላጆች ልጀምር። ከወላጆች መጀመር በጣም ጥሩ ስለሆነ በፍቺ ቤተሰብ background ያላቸው ሆነው አሁን ጋብቻ ትዳር መስርተው እድሜያቸው ደርሶ ጋብቻ መስርተው ያሉ፣ በነገራችን ላይ ፍቺ መፍትሄ አይደለም። ፍቺ ያወሳስበዋል ነገሩን እንጂ አይፈታውም። ይመስላል ቀላል ነው። በቃ ባልና ሚስት አልተስማሙም፣ ቀላሉ መንገድ መፋታት፣ መለያየት። ነገር ግን የሚያወሳስበው እሱ ነው። ያወሳስበዋል እንጂ አይፈታውም። ነገሮቹን አይፈታውም። ይሄ አንደኛ ማወቅ ያለበት ነው። ሁለተኛ ደግሞ ከአያት ጀምሮ ከአባት ጀምሮ በዘር ግንድ የሚመጣው፣ ምክንያቱም እንደ forest ነው። በዘር open pollinated varieties የሚባል አለ። ምንድነው ይሄ cross pollination ማለት ነው። በጂኦግራፊ በባዮሎጂ ድሮ ትዝ የሚላችሁ ከሆነ ማለት ነው cross pollination ይባላል። አንደኛው ንፋስ ይወስዳቸውና ተዳቅለው አዲስ ፍሬ ይበቅላል፣ አዲስ ዘር ይበቅላል። ፓፓዬ ምንም ሊሆን ይችላል። ልክ እንደዚሁ ነው። አሁን ይሄኛውም ትዳር እዚኛው ቤት ያለ variety አለ፣ እዚኛው ቤት ያለ በሚስት ቤት ያለ variety አለ። ስለዚህ በህይወት አጋጣሚ እነዚህ ሁለቱ ሰዎች አዲስን ትዳር አዲስን ህይወት ለመጀመር variety ጀምረዋል ማለት ነው። ከአባትየው ቤት የሚወስዱት አለ፣ ከእናትየው ቤት የሚወስዱት ነገር አለ። ወደዚህኛው ቤት ውስጥ ሲገቡ መጀመሪያ ማድረግ ያለባቸው ነገር ምንድነው? መንፈሳዊ ከለላ ማድረግ አለባቸው። ለባልና ሚስት መንፈሳዊ ከለላ ማድረግ አለባቸው። ለትዳራቸው መጸለይ አለባቸው፣ መስበር አለባቸው። አንዳንዱን በመገሰጽ ሊሆን ይችላል፣ አንዳንዱን ዝቅ በማለት ሊሆን ይችላል። መረዳት ግን አለባቸው። አባቴ እኮ ይፈታ ነበረ፣ ጨው ለምን ጎደለበት ምናምን ብሎ ሊፈታ ይችላል። ገብቶሻል? አባታችን ጋር አሁን ግን no ማለት አለብን ማለት ነው። እሱ አንደኛ ነገር ነው። ሁለተኛ የሚሰሩት የሚያደርጉት መንፈሳዊ ከለላ የሚለው ጋር ይችኛዋን ጥቅስ ባስገባ ደስ፣ ኢየሱስ ክርስቶስ ያለው እንደዚህ ይላል፣ ሌባ በምን ሰዓት እንደሚመጣ ቢያቅ ኖሮ አይደለም የሚለው ቤቱ እንዲቆፈር ባልፈቀደም ነበረ የሚል ቃል እናነባለን። አንደኛው እሱ ነው። መንፈሳዊ ከለላ ማድረግ በጣም መሰረታዊ ነገር ነው እና traditional ቤት ነው የሚኖረን፣ like መንፈሳዊ ከለላ እንዳለው ግን ይህንን ቤት protect የማድረግ መጠበቅ ያስፈልጋል። ሁለተኛ በጣም እንግዲህ በፍቺ background ያሉ ልጆች ፍርሃት አለባቸው። Anytime አለ።
ይሆኑ ይሆን ወይ? At some point in my life ይሄ ነገር ይከሰትና የአይነት pain ውስጥ እገባ ይሆን ወይ የሚል ሀሳቦች አሉ፣ በአይምሯችን ውስጥ ይከሰታል። It's natural። ነገር ግን የሚሰሩት ቤት አዲስ ቤት ነው የሚሰሩት እንጂ ያኛውን ቤት አይደለም የሚያድሱት። ቤት አይደለም የምናድሰው በመንፈሳዊ ቤት ሲሆን ማለት ነው። አዲስ ቤት ነው የምንሰራው፣ እግዚአብሔር የሚከብርበት፣ ልጆች በሰላም እኛ ያጣነውን እነሱ አያጡ። ልጆቻችን አሉ፣ በቃ አባትና እናት ያላቸው ልጆች ሆኖ ነው የሚያድጉት ብለን ነው ምናምነው ማለት። ስለዚህ አዲስ ቤት ነው የሚሰሩት። ሌላኛው በቤታቸው ውስጥ ታማኝ አገልጋዮች ሆነው ለልጆቻቸው አዲስ ጅማሬ ነው የምንጀምረው። Yes, background ኣችን እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ሊሆን ይችላል። በክርስቶስ ኢየሱስ transformed ሆነናል። አዲስ የኢየሱስ ደቀ መዛሙርት ነን። መንፈስ ቅዱስ የተሞላን ሰዎች ነን። ስለዚህ አዲስ ጅማሬ ነው የምንጀምረው። ልጆቻችን ሲነሱ ነገ ይሄኛውን እኛ ስናወራው የነበረውን አይነት pain አያወሩ። ሌላ ታሪክ ነው የሚጀመረው። ያ ግን ቀላል አይደለም። መንፈሳዊነት የሚጠይቅ ታማኝ አገልጋዮች መሆን አለበት። ሁለተኛው ደግሞ እሺ ቀላል ነው እንግዲህ ልጆች especially ኖሯቸው የሚፋቱ ሰዎች በቂ ምክንያት ሊኖራቸው ይችላል። በነገራችን በቂ በቃ እንደዚህ እንደዚህ አድርጋኝ ነው፣ እንደዚህ እንደዚህ አድርጎኝ ነው፣ በቃ እንፋታ፣ ምንም በቃ መንግስትም ቶሎ ተፋቱ ሊል ይችላል። Like ብዙ ነገሮች አይልም ብዬ አስባለሁ። ግን እንደዛ በጣም ከፍተኛ የሆነ የፍቺ rate አለን እና ትውልዱ ተበላሽቷል ምናምን ትውልዱ ላይ እንወቅሳለን በጣም። እኛ ወላጆች ላይ መመለስ አለብን። ግን ልጆች ምን አይነት እንደ ወላጆች ልጆቻችን ስንጠብቃቸው ስኬታማ እንዲሆኑ አለ ለሀገር የሚጠቅሙ ሰዎች ሆነው እንዲያድጉ ነው የምንፈልገው። ነገር ግን ይህንን ውሳኔ ስንወስን ችግሩን ቅድም ያወሳስበዋል ያልኩት ማለት ነው። በጣም at early age ሰዎች ልጆች ወደ ሱሰኝነት ውስጥ ይገባሉ፣ ወደ ዝርፊያ ውስጥ ይገባሉ፣ ወደ አመፅ ውስጥ ይገባሉ።
ስጋት ይሆናሉ ማለት ነው። ለቤተሰብም፣ ለህብረተሰብም፣ ለሀገርም ስጋት ይሆናሉ።
ምክንያቱም አባት የለም፣ የአባት figure የለም። ስለዚህ የእናት figure የለም፣ እናት የለችም ወይ ደረቅ ነው። በቃ ነይ ውጪ፣ ነይ ግቢ ነው፣ አባት ነው። አንዱ እያለ ነበረ የሆነ ቀን፣ በቃ ልጄን ይዣት ነው የምወጣው፣ ይዣት ጭቃ እንዳይነካሽ፣ ከልጆች ጋር እንዳትጫወቺ፣ አንቺ ቆንጆ ነሽ፣ በቃ ራስሽን ጠብቀሽ ነው። እሷ ግን በጣም ነው የምትፈልገው ያንን። That's natural thing፣ መጫወት ነበረባት። እና አንተ እኮ ልጅነቴን በልተኸኛል አለችኝ አለ። It's heartbreaking። ያ ብቻ አይደለም፣ የልጅነት መውሰድ ብቻ አይደለም። እናት በሌለችበት ጊዜ ሴት ልጆች እናታቸውን ይፈልጋሉ፣ የእናት touch ይፈልጋሉ። አባቶች፣ ወንድ ልጆች የአባታቸው ጋር ልፊያ ይፈልጋሉ። ያንን ልፊያ ባለማግኘታቸው ለተለያየ ነገር፣ ለተመሳሳይ ጾታ መሳብ ተጋላጭ ይሆናሉ ማለት ነው። At early age አሁን ደግሞ ሱሰኝነትም አለ ከፍተኛ፣ ሀሽሽ አለ፣ ኮኬን፣ የተለያዩ drugs አሉ ገበያ መካከል፣ ትምህርት ቤት መካከል። ስለዚህ እነዚህ ልጆች ገና በልጅነታቸው ወደዚህ አይነት ነገሮች ውስጥ ይገባሉ። ሌላኛው የወላጅ የእናት ወይም የአባት አቅም በቤተሰብ ውስጥ ባለመኖሩ በተወለዱ ልጆች መካከል ምንድን ነው የሚሆኑት ማለት ነው? መስተካከል ያለባቸውን አልተስተካከሉም። ስለዚህ እናት እንደ አባት መሆን አትችልም። አባት እንደ እናት መሆን አይችልም። ምንም ሩህሩህ ቢሆን ማለት ነው። አባት ነው፣ ሩህሩህ አባት ነው። እናትም ከሆነች ቁጡ እናት ነው የምትሆነው እንጂ ቁጡ አባት ልትሆን አትችልም። ስለዚህ ምንድን ነው የሚሆነው? ልጆች ደግሞ እና ከመራራት ከመሳሳት የተነሳ የሚያስፈልጋቸውን ነገሮች በሙሉ ሲሰጡ ልጆች ተገላቢጦሽ በሆነ ወላጆች የወላጅነትን ስልጣን ያገኛሉ በቤት ውስጥ። እና እናት የልጅን ፍላጎት የምታሟላ፣ አባት የልጅን ፍላጎት የሚያሟላ አገልጋይ ይሆናል ማለት ነው። ስለዚህ አድርግ ነው የሚለው። ይህንን አድርግ፣ ይህን ካላደረግ ቤቱን ጥዬ እጠፋለሁ ምናምን ይላል ማለት ነው። So ያንን ላለማድረግ እንዴትም እያደረገ ያደርጋል። ስለዚህ ወላጅ አይደለም ማለት ነው፣ ልጅ ሆኗል። አባትየው ወላጅ ሆኗል ወይም በ physical እውነት ነው አባት ነው፣ ግን ደግሞ በአስተዳደርና በቤተሰብ ባለ authority ውስጥ ልጅ ሆኗል ማለት ነው። በትክክለኛ አልተገሩም። ስለዚህ እነዚህ ልጆች ላይ ምን ይሆናል ማለት ነው? አመፀኛነት ይሆናል። Juvenile delinquency የምንላቸው ነገሮች ይሆናሉ ማለት ነው። እድሜያቸው ትንሽ ነው፣ ነገር ግን ጥፋተኛ ይሆናሉ፣ አመፀኛ ይሆናሉ፣ እምቢተኛ፣ እብሪተኛ የመሆን ችግሮች በልጆች መካከል ሊከሰት ይችላል። ሌላ ትኩረት ማጣት፣ በጣም ትልልቅ potential ያላቸው ልጆች፣ በጣም ትልልቅ potential ያላቸው ልጆች ትኩረት ማድረግ አይችሉም። ቁጦች ይሆናሉ፣ ቤታቸውን ይቆልፋሉ። So እንግዲህ ቀላል ነው መፋታት። በቃ አንቺም ቻው ሸላላ ፑቲካ፣ ድሮ ልጆች እያለ እንደዛ ነው፣ ሸላላ ፑቲካ ምናምን ብላ አንቺም በዚህ በቃ እኔም በዚህ እሄዳለሁ ምናምን ሳይሆን ልጆቻችን ላይ ምን ይሆናል ማለት ነው? እምቢተኛ እንዲሆኑ፣ ለሱስ ተጋላጭ እንዲሆኑ፣ ራሳቸውን መደበቅ ውስጥ ይገባሉ። መደበቅ አለባቸው ደግሞ፣ ምክንያቱም መመለስ የማይችሉት ጥያቄ ነው የሰጠና። እኛ መመለስ የሚገባን ያልመለስነው ልጆቻችን እንዲመልሱ ሰጥተናቸዋል። እነሱ መመለስ አይችሉም። ስለዚህ ራሳቸውን ይጠብቃሉ። ስለዚህ ፍቺ ቅድም እንዳልኩት መፍትሄ አይደለም። ችግሩ ምን ያደርገዋል? ያወሳስበዋል።
አመሰግናለሁ። በወጣት ተጋቢዎች መካከል ያለ ክፍተት ምንድን ነው ብለህ ትላለህ? እንደ አንተ እንግዲህ ወጣት ተጋቢ ነህ፣ gap እንደዛ ነውና ምንድን ነው ክፍተታቸው ብለህ ትላለህ? ለሌሎች መማሪያ ሊሆን የሚችል ነገር ከራስን ተሞክሮ።
አንደኛው እንግዲህ የዝግጅት ማነስ ነው። በስሜት መነዳት፣ የዝግጅት ማነስ፣ ቤተክርስቲያን የሚያስፈልገውን ነገር ሁሉም ለመስጠት ከዛ ደግሞ ለመቀበል። በነገራችን ላይ ቤተክርስቲያን ልትሰጥም ትችላለች። ነገር ግን ወጣቶች ወይም አዲስ ተጋቢዎችም ዝግጅት ማድረግ አለባቸው። በደንብ ፈቃደኛና ዝግጅት ሆኖ የማድረግ ክፍተቶች አሉ ብዬ አስባለሁ። እኛ የምንሰጠውን ትምህርት አለ፣ አንድ ሰባት ስምንት ትምህርቶች አሉ። ጠቅጠቅ ጠቅጠቅ ይደረጋል። በዛ ጊዜ የመስማት ready አይደለንም እኛም like ብዙ ነገሮች ውስጥ ስለምንሆን ማለት ነው። ግን ምን መሆን አለበት? ጨምረን መስራት፣ ጨምረን ማድረግ ያስፈልጋል። መዘጋጀት አለብን። ለመስራት መዘጋጀት አለብን። የምንጓጓለት ቤት ከላይ የሚሰጠን ብቻ ሳይሆን እኛም የምንሰራው እንደሆነ መረዳትና ለዛ ደግሞ እውነተኛ መንፈሳዊነትን በሕይወታችን ላይ ማድረግ አለብን ብዬ አስባለሁ።
አመሰግናለሁ። እስኪ አሁን ትዳር ላይ እንግዲህ የአሁን ትዳር ተግዳሮት ምንድን ነው ብለህ ትላለህ? የወጣቶቹ እንዳለ ሆኖ አሁን ደግሞ ጀነራል የሆነ የአሁን ዘመን ትዳር ተግዳሮት ምንድን ነው ትላለህ? ምንስ ይሁን ትላለህ? ምን ትመክራለህ?
የእኛ ዘመን ተግዳሮት በጣም ከባድ ነው። ቅድም እያንዳንዱ ዘመን የራሱ የሆነ ተግዳሮቶች አሉት። የእኛ ዘመን ከሚዲያ ጋር ተያይዞ pornographic addiction አንደኛው ነው። Porn በባለትዳሮች መካከል፣ በአገልጋዮች በተለያየ አይነት መልኩ መካከል ለ porn እና አዲስ ገና ለመጋባትም ሲያስቡ የሚያስቡት porn ላይ ያለውን አይነት imitate ለማድረግ ነው። ቤታችንን ያንን ለማድረግ አይሆንም። በነገራችን ላይ እሱ አይነት ትልቅ ተግዳሮት አለብን። ሁለተኛ የዝግጅት ማነስ ነው። ትልቅ ተግዳሮት ማለት like expectation ኣችን ከፍ ይላል። የሆነ በቃ መለኮት አይነት በጣም በቃ አድርገን እንጠብቃለን። ግን ከሰው ጋር ነው የምንሄደው፣ ሰው ጋር ነው የምንገባው፣ የምንኖረው እንደዛ ነው። ሌላኛው በጣም ከፍተኛው ተግዳሮት፣ ዋና ተግዳሮት ብዬ የማስበው ጭንብል ነው። ጭንብል ማለት ምን ማለት ነው? ጭንብል አድርጎ ወደ ትዳር መግባት፣ እውነተኛ ማንነትን አለመግለጥ። ይሄ በጣም መሰረታዊ ችግር ነው ብዬ አስባለሁ። ጭንብል ይዘን ወደ ቤት እንገባለን። ጭንብል ደግሞ ማታ ይወልቃል። ወደ ቤት ስንገባ ይወልቃል። ባለቤቶቻችን ወንድም ይሁን ሴት ካለ ጭንብል ነው የሚያውቀን። ውጫችን በንግግር ምናምን ልንሆን እንችላለን። ነገር ግን ባለቤታችን በግልጽ ታቀናለች። ስለዚህ ያ ምን ይሆናል ማለት ነው? በጣም አደጋ ውስጥ ይከተናል። አንድ ሰው ጭንብል ይዞ ትዳር ውስጥ ከገባ ያ ትዳር already ፈርሷል ወይ አደጋ ላይ ነው።
ጭንብል ማለት ሁለት ባህሪ ያለው ማለት ነው። ውጭ ላይ ሌላ፣ ቤት ላይ ሌላ።
ሸፍኖ ማለት ነው። እና አሁን ቤቲ ጋር ስመጣ አለኝ መልክ እና በቃ የተቀባው ሰው ነኝ፣ በጣም አሪፍ ሰው ነኝ፣ በጣም eloquent ነኝ፣ የምናገረው ነገር አሳማኝ ነው፣ ለደስታ ምክንያት ነኝ፣ በጣም ለጋስ ነኝ።
በቃ እዚህ ጋር እንደዛ ነኝ። ቤት ጋር ደግሞ ስገባ በጣም ቁጡ ነኝ፣ ምሰጥ አይደለሁም፣ የምናገረው ውሸት ነው ምናምን ይሆናል። So ትክክለኛው ማንነት ይሄ ነው። ነገር ግን በጣም ለብዙ ሰዎች የማደርገው ይሄንኛው ነው ማሳየው። ስለዚህ በዚህ አይነት ሁኔታ ላይ ስንገለጥ ባሎች ሊሆኑ ይችላሉ፣ ሚስቶች ሊሆኑ ይችላሉ፣ ደስተኞች አይሆኑም፣ ይበሳጫሉ። ለመፍረስ አደጋ ነው የሚሆነው። ይሄ እንደዚህ አይነት ነገር ወይም ደግሞ ሰዎቹ በስውር መጠጥ ይጠጣል፣ ሲጋራዎች ያጨሳሉ፣ የተለያየ አይነት ህይወት አላቸው ሰዎች። ነገር ግን clean ሆኖ ይታያሉ። እንደውም በጣም በቃ ጥሩ አይነት ሰው፣ በቃ ለመሆን የሚፈለግ አይነት ሰው ይሆናል። ወደ ጋብቻ ውስጥ ሲገባ ግን ልክ ወደ ሰርግ ቀን ከዚህ ሁላ ደስታ መካከል መጠጥማ መኖር አለበት ብሎ መጠጥ ይዞ ሲመጣ አደጋ ውስጥ እንዳለ ይታወቃል ማለት ነው። ኪዳን አድርጓል። መለያየት ከባድ ነው። ቤተ ክርስቲያን ነው፣ እግዚአብሔርን ማክበር ይፈለጋል። እነዚህ አይነት ተግዳሮቶች ይኖራሉ። ሌላኛው እንግዲህ አሁን በዚህ ዘመን በጣም ከፍተኛውም ተግዳሮት ብዬ የማስበው open marriage ነው። በስምምነት የሚደረግ፣ አንቺም በዚህ ጋር interest ህን በዚህ ጋር ይዘህ መሄድ ትችላለህ፣ እኔም interest ኤን በዚህ ጋር ይዤ መሄድ እችላለሁ። ለማህበረሰቡ ባልና ሚስት ነን። ነገር ግን እኔ እናንተ ወይም ደግሞ ባልና ሚስት መካከል አብሮ ያለመሆን፣ አብሮ ተግዳሮትን ይዞ ለመፍታት ለማደግ የሚደረግ የአገልጋይነት ቦታ ሳይሆን የከለላ ጭምብል ማለት ነው። ማህበረሰቡ የሚያውቀው ባልና ሚስት እንደሆኑ ነው። እነሱ ግን different ምንድነው preference አላቸው። እሷም በዚህ ጋር ትወጣለች፣ እሱም በዚህ ጋር ይወጣል። ክፍት ቤት ማለት ነው። እና ደግሞ ሌሎችንም ሰዎች ይዞ የመውጣት አይነት ነገር እሱ እዚህ ሀገር አለ ብዬ አላስብም። ሊኖር ይችላል፣ አላውቅም። ግን እንደዚህ አይነት ተግዳሮቶች አሉ። እነዚህ ሁሉ ነገሮች እንግዲህ ከፍተኛ ማዕበል የተነሳበት ቤተሰብ ነው እና በዚህ ዘመን እግዚአብሔርን የሚያከብር፣ ልጆችን ለእግዚአብሔር መንግስት የሚያዘጋጅ ቤተሰብ ይፈለጋል። እግዚአብሔርን የሚያከብር፣ ልጆችን ለእግዚአብሔር ክብር የሚያዘጋጅ ቤተሰብ ይፈለጋል።
እንግዲህ በአስተዳደግ ያሳለፍከው ነገር አለ፣ በትዳርህም ያሳለፍከው ነገር አለና ምን ትመክራለህ? ምንስ ለማድረግ ታስባለህ ወደፊት? መቼስ ትምህርት የሆነ ነገር አለ አንተ ጋር፣ ምክንያቱም ካሳለፍከው አንጻር ለሌላው ትምህርት የሚሆን ነገር አለ እና ምን ታስተላልፋለህ? ምን መልእክት ታስተላልፋለህ? ምንስ ለማድረግ አስበሃል ከዚህ በኋላ?
አንደኛው እንግዲህ ይሄኛውን መፍትሄ ይሄ ሁላችንም የምናልፍበት፣ ሁሉም ቤተሰብ የሚያልፍበት ነው። ስለዚህ ቤተ ክርስቲያን ይህንንም show የሚያዩ የቅድመ ጋብቻና የድህረ ጋብቻ ስልጠናዎች ማካሄድ በጣም መሰረታዊ ነገር ነው። በጣም seriously በቃ ትኩረት ተሰጥቶ በቤተ ክርስቲያን በተከታታይ ቀጣይነት ባለው ማድረግ በጣም ያስፈልጋል። ሌላኛው በዚህ ዘመን እንደ traditional በፊት እንደነበረው አይነት ጋብቻ በቃ አንዴ ተጋብተዋል፣ ሰላም ነው፣ ከዚህ በኋላ ምንም ነገር ሸኝተናቸዋል ብለን የምንል ሳይሆን ረጂ ቡድኖች ያስፈልጋሉ። አብረውን የህይወት ዘመንን የሚጓዙ ረጂ ቡድኖች ማድረግ ያስፈልጋል። እነሱ ማቋቋም ያስፈልጋል። የሚረዳዱ፣ የሚደጋገፉ ወዳጆች ማለት ነው። ሶስተኛ እውነተኛ መንፈሳዊነትን በትዳር ውስጥ እንዴት አድርገን ነው መለማመድ ያለብን የሚል ያስፈልጋል። እሱ የደቀ መዝሙርነት ጉዞ ስለሆነ። ሌላ እንግዲህ ከዚህኛው ጋር ቤታ ሾው የምትመለከቱ ሰዎች አንደኛው እንግዲህ gift ሊሆን ብለን የማስበው ነገር ምንድን ነው? ስኬታማ ትዳር ባለፈው የምንቸረው ሳይሆን ምንድን ነው ያልኳት የምንገነባው፣ እጆቻችንን ሰብስበን የምንሰራው አይነት ነው። ስለዚህ እስከ 2 ዓመት ድረስ ከተጋቡ፣ እስከ 2 ዓመት ድረስ በትዳር ላይ ያሉ፣ በሀገር ውስጥም ከሀገር ውጭም ያሉ ሊሆኑ ይችላሉ። ለ6 ሳምንት የሚሆን ጥናት አለ። እንዴት ነው ስኬታማ ትዳርን መገንባት የሚቻለው የሚለውን ከመጽሐፍ ቅዱስ መሰረት አድርገን እናጠናለን። ምናልባት ይሄኛው ፕሮግራም በጣም ለመስማት ፈልጋችሁ interest አድርጓችሁ የምታየው ከሆነ እንዴት አድርጌ ቤቴን ልስራ፣ ስኬታማ የሆነ ቤቴን ልስራ የሚለውን ለመስራት ልታገኙ ትችላላችሁ በቤቲ በኩል። ከዛ በኋላ ምናልባት አነስ ያለ cohort 1፣ cohort 2 እያለ ልንሰራ እንችላለን። ግን በዋናነት ቤታችን ላይ የምንሰራ ስኬታማ የሆነ ትዳርን እንዴት አድርገን መገንባት አለብን የሚል የመጽሐፍ ቅዱስ ጥናት እናደርጋለን። ያ ደግሞ በቤታችን ቅድም ያልነውን ማለት ነው፣ እግዚአብሔርን የሚያከብር ደግሞ እግዚአብሔርን የሚያከብሩ ልጆችን የምናሳድግበትን መሳሪያዎችን እግዚአብሔር ይሰጠናል ብዬ አስባለሁ።
አሜን። አመሰግናለሁ። በጣም ነው የማመሰግን እዚህ ስቱዲዮ ተገኝተህ ይህን የመሰለ ማብራሪያና ከህይወት ተሞክሮ ስላካፈልከን በጣም ነው የማመሰግነው።
አመሰግናለሁ እኔም ስለጋበዝሽ።
ተመልካቾቻችን፣ በክፍል 2 ያዘጋጀነው ከሚሽነሪ ስነ ጥበብ ታደለ ጋር ያደረግነው ቆይታ በዚህ አብቅቷል። ጥሩ እንደተጠቀማችሁ፣ ትምህርት እንደወሰዳችሁ፣ የጥንቃቄ መረጃ እንዳገኛችሁ ተስፋ አድርጋለሁ። ሳምንት ደግሞ ከሌላ እንግዳ ጋር እቀርባለሁ። እስከዚያው ከቤታ ሾው ተሰናበትኩኝ። ሰላም ቆዩ።